ከዚህ ከምናውቀው ዓለም ውጪ ከልዕለ ተፈጥሮ በላይ የሆነ ሌላ ዓለም አለ? ከሞት በኋላስ ሕይወት አለ? መላእክትስ አሉ? በሌሊት የምናያቸው ሕልሞችስ መልእክትን ከሰማይ ይዘዋልን? ፈውስና ተአምራትስ በእርግጥ አሉ? ሲድ ሮዝ ላለፉት 35 ዓመታት ይህንን እንግዳ የሆነውን የልዕለ ተፈጥሮ ዓለም ሲፈልግና ሲዳስስ ኖሯል። ሲድ ሮዝ ይህ ልዕለ ተፈጥሮ ነው።
ሲድሮስ ነኝ። እንኳን ወደ እኔ ዓለም መጣችሁ፣ ከልዕለ ተፈጥሮ በላይ ወደሚሰራበት ዓለም። ዛሬ እንግዳዬ ለ11 ሰዓታት ያህል ሞቶ ነበር። ከዚያም ወደ ሰማይ ተወሰደ። መልእክት ይዞ ተመልሶ መጣ። አንድ ቤሻራት የሚል የዕብራይስጥ ቃል አለ። ይህ ማለት የሆነው የሚሆነውን ማለት ነው። እነግራችኋለሁ። አሁን የምታዩት ቤሻራትን ነው። እንግዳዬ ባለፉት ቀናቶች በደንብ አውቄዋለሁ። ጡረታ የወጣ ፓይለት ነው። ብዙ ሰዓታትን በአየር ላይ አሳልፏል። ለምን ያህል ጊዜ ነበር?
ከ27,000 ሰዓታት በላይ።
ኦ፣ ለ27,000 ሰዓታት። እርሱ መሲሁ ክርስቶስን የማያምን ነገር ግን ሚስቱ አማኝ ነበረች። እንዲህ ብልህ ተገቢ ነው? ያንተ አምላክ ቁሶች ናቸው፣ ቁሶች።
አዎ ሲድ፣ እኔ በጣም ማፍርበት ጉዳይ ነው። እኔ ኖር የነበረው ልክ ነው ብዬ የማስበውን አሜሪካውያንና ካናዳውያን ሊኖሩት የሚፈልጉትን አይነት ህልም ነበረኝ። በስራዬ በጣም የተሳካልኝ ነኝ። የተሳካ ቢዝነስም አለኝ። እናም በኩለ ሌሊት እነቃለሁ እና የሆነ ጥማት ነበረኝ። ነገር ግን ያ ጥማት በገዛ ራሴ በሚመስለኝ ሐሳብ ተረጎምኩት። ማለቴ በጣም ፈጣን አውሮፕላን፣ ትልቅ መኪና እና ትልቅ ጀልባ እንዲኖረኝ እፈልጋለሁ አልኩኝ።
እና አንድ ቀን ያ የእርሱ አምላክ የሆነው ሊናገረው ሲነሳ አንድ ያልተለመደ ነገር ሆነ። እግሮቹና እጆቹ ድንገት መደንዘዝ ጀመሩ። ሲመረምርም አንድ ሰምቼው የማላቀው የበሽታ አይነት ነው፣ ጊያን ባይሬ የሚባል። ልክ ነኝ አይደል?
አዎ፣ ጊያን ባሬ።
ልክ ነኝ አይደል? ኦ፣ ደርሼበታለሁ። ትክክል ነኝ። እንደገባኝ ከሆነ ይህ የበሽታ አይነት paralyze የሚያደርግህ የነርቭ በሽታ አይነት ነው። በዙ የሕክምና እርዳታ ካላገኘህ ምን ነበር ያሉ ዶክተሮቹ?
ያሉት በአብዛኛው ጊዜ ሞት የሚያስከትል ነው። ጊያን ባሬ በአእምሮ ውስጥ ያለን የአንጎል ቅባት፣ የጮማው ማለት ነው፣ የጮማው ሽፋን መበላሸት ሲሆን ልክ አንድን የኤሌክትሪክ መስመር ሽፋኑን ስትልጠውና ስትይዘው የሚሰማ አይነት ንዝረት፣ ልክ በአእምሮ ውስጥ signal ኦቹ ህመም ይሆናሉ። መልእክት ይቋረጣል። ያ ጄቶች ያበረረ፣ በመኪና ውድድር ያሳለፈ ሰው ሙሉ በሙሉ በነርሶችና በሚስቴ ላይ ጥገኛ ሆንኩኝ። እርሷም እኔን መንከባከብ ጀመረች። ያው
እንደነገርከኝ ከሆነ ህመሙ ከባድ ከሆኑ የተነሳ ዓይንህን ስትገልጥ ስትዘጋ ከባድ ህመም ይሰማ ነበር።
በእርግጥ አንድ አይኔን ተራ በተራ መክፈትና መዝጋት አለማምን ነበር።
በህመሙ ምክንያት
እያንዳንዱ አይን እርግብግቢት ህመም አላት። ህመሙ ደግሞ አይኔ ላይ ብቻ ሳይሆን መላው ሰውነቴን ነው። ሁሉም የነርቬ ስርዓት ተዛብቷል። በዚህ ሊታመን በማይችል ነርቭን በሚያዝል በሽታ ማለት ነው።
ህመሙ ግን በጣም ሲብስብህ ወዲያው በብልቃጥ ውስጥ ያለውን መድኃኒት ሁሉ በአንድ የወሰድከው። ማለቴ ለህይወት አደገኛ እንደነበር አላሰብክም ነበር?
ታውቃለህ ሲድ፣ ያን በሂደት ነው የምትገነዘበው። ቅድሚያ ግን ትንሽ ተንፈስ የሚያደርገኝ ቢያንስ 2 ወይም 3 ሰዓታት ብቻ እንድተኛ እንዲያደርገኝ ምሽት ላይ ያለኝን መድኃኒት ሁሉ ወሰድኩት። ከዚያም ከመኪናው ላይ ለመውረድና ልሸጠው ያለውን መሬቴን ለማየት ተነሳሁ። ግን አቅሙን አጣሁ። እናም ብልቃጡ ላይ ያለውን የመድኃኒት አወሳሰድ ትዕዛዙን አየሁት። ያንን ህመም ለማስቆም ሌላ ስቃይ እንደምሰቃይ ማወቅ ነበረብኝ። የመጨረሻውን ኪኒን ከወሰድኩ በኋላ በዚያ ምሽት ልክ ፊቴን ወደ ፀሐይዋ አዙሬ ነበር። ግን በአጋጣሚ እንጂ ሆነ ብዬ ያደረግኩት አልነበረም። ወዲያውኑ እግሮቼን እሳት ውስጥ የገቡ ያህል በኃይል ማቃጠል ጀመረኝ። ከዚያም እጆቼና ጣቶቼ ጫፍ ላይ ማቃጠል ጀመሩ። ያ የማቃጠል ስሜት ወደ ክንዶቼ ብሎም ወደ ደረቴ መጣ። በትክክል መቅሰፍት በሕይወቴ ላይ እንዳመጣሁ ወዲያው ታወቀኝ።
እና ከስድስቱ ቃላቶች ውስጥ የመጀመሪያዎቹ ሶስቱ መናገር ጀመርኩ። ዛሬ እስከዚህ ቀን ለመኖሬ የቤተሰቦቼ ጸሎት እንደሆነ አመንኩኝ። በዚያች በመጨረሻዋ የሕይወቴ ማብቂያ እስትንፋስ ላይ ያለው ቀና ብዬ ወደ ፀሐይዋ ተመለከትኩና አስታውሳለሁ፣ እጄን ወደ ላይ ለማንሳት ሞከርኩ፣ ግን በጣም ይንቀጠቀጥ ነበር። ወደ እግዚአብሔር ጮኩኝ። እግዚአብሔር ሆይ ይቅር በለኝ። የሆነ ክፍሌ ደግሞ በጣም ወደ እግዚአብሔር ጮኸ። ውስጤ መኖሩን እንኳን አላውቅም ከፍጹም ፍርሃት በስተቀር። እንደ ፓይለት ብዙ ጊዜ ሞትን ተጋፍጬ አውቃለሁ። ምንም ፈንክች አላልኩም። ነገር ግን በዚያች በመጨረሻ የእስትንፋሴ ደቂቃ ላይ ሆኜ በተዳከመ ስሜት ፈጣሪ እግዚአብሔር የሰጠኝን ውብ ሕይወት በከንቱ ማቃጠሌና በዚያ በሰጠኝ ሕይወት እርሱን አለማክበሬ ጥልቅ ሐዘኔን ገለጽኩኝ።
ከዚያ ጸሎት በኋላ ምን ነበር የምታስበው?
ወዲያውኑ ያ አሰቃቂ ስሜት ለብዙ ዓመታት የተሸከምኩት የአእምሮ ሕመም ጠፋ። ከበፊቱ ይልቅ ሕይወት ተሰማኝ። ሕመሙ ሄዷል። ታላቅ ደስታም ተሰማኝ። ከመኪና ወረድኩና 15 ጫማ ያህል ወደፊት ከተራመድኩ በኋላ በጣም ከባድ ኮት ከላይ ላይ ሲወልቅ ያህል ተሰማኝ። ሁሉም ህመም ከዚያ ጋር አብሮ ሄዷል። ወደ መኪናው ዞሬ ስመለከት በመኪና ውስጥ አንድ ሰው አየሁ። በጣም በቁጣ ተሞላሁና የማን ነው ይሄ ደፋር መኪና ውስጥ የገባውና መሪው ላይ የተኛው አልኩ። ተጠጋው። ወዲያው ስገነዘብ ለካ መኪና ውስጥ የተቀመጠው ሰው ራሴ ነበርኩኝ።
በመቀጠል ያደረግከው ነገር ቢኖር እየበረርክ ነበር፣ ግን ምንም አይነት አውሮፕላን አልነበረም።
ነዳጅ እየቆጠብኩ ነበር። ወደ ላይ ለመነሳት ሞከርኩ። እናም በመኪናው መስኮት ውስጥ ስጋዬን የመኪናው መሪ ላይ ተዘርሮ አየሁት። ከመኪናው በላይ ተመለከትኩ። ዕቃዎቼ፣ የዕቃ ሻንጣዎቼ በሙሉ ተመለከትኩ። እንደ ቀድሞ አብራሪነቴ ከፍታን በደንብ መናገር እችላለሁ። በድንገት ከመሬት 200 ጫማ ያህል ከፍ አልኩኝ። ቀስ እያልኩ ተንሳፈፍኩ። ወደ ኋላ እና ወደ ላይ ተነሳሁ። በጣም ደስ ይል ነበር። ከላይ ሆኜ መንደሮችን፣ ገጠራማ ቦታዎችን ሁሉ ተመለከትኩኝ።
ይህን እነግራችኋለሁ። ሐሳቡን ያዙትና ራሱን በአንድ ያልተለመደ ስፍራ አገኘው፣ በሲኦልና በመንግሥተ ሰማያት ድንበር ላይ። ተመልሰን ስንመጣ እዚያ ምን ያደርግ እንደነበር አብረን እንመለከታለን። ሲኦል በእርግጥ አለ? ሲኦል ላይ እነዚያ አጋንንቶች በስሙ ጠሩት? ተመልሰን እንመጣለን።
ሲድሮስ ይህ ልዕለ ተፈጥሮ ነው።
እናም ወደ ላይ መሄድ ጀመር። ይህን ታሪክ ከብዙ ሰዎች ሰምቻለሁ። ልክ እንደ ዋሻ አይነት የሄድክበት ምንድን ነው እሱ?
ደህና እንግዲህ 1200 ያህል ጫማ እንደተጓዝኩኝ አንገቴን ዘንበል ሳደርግ ወርቃማ ክብ ነገር በሰማይ ላይ ታየ። መሃሉ በወርቅ የተሞላ ተከፈተና እንደ ጄት ሞተር ያህል የሆነ ውስጥ ተከፈተና በዚያ ብርሃን በሞላው ዋሻ ውስጥ ከፍቼ ገባሁ። እርግጠኛ ነኝ ብዙ ሰዎች ሰምተውታል። በሚደንቅ ፍጥነት መጓዝ ጀመርኩ። 45 ዲግሪ ያህል ዘንበል ብዬ በዚያ ሊታመን በማይችል የፍጥነት ስሜት ውስጥ ነበርኩ። በትክክል በአካል ንፋስ በፊት ላይ ይሰማሃል። ንፋስ አለ፣ ግን ምንም አይነት የንፋስ ድምፅ የለም። ምንም አይነት የጀት ሞተርም የለም። ግን አስገራሚ ፍጥነት። በጣም ፈጣን በሆነ ደቂቃ ውስጥ በጣም አንጸባራቂ የሆነ ብርሃን በዋሻው መጨረሻ ላይ እንዳለ ተገነዘብኩ። ወደዛው መጣሁ። በጭጋግ ደመና የተሸፈነ ነው። ከዚያ ወጣሁ። ምክንያቱም ዋሻው ከጀርባዬ ሲዘጋ ተሰማኝ። ልክ እግሬ መሬቱን እንደረገጠ ደመናማው ጭጋግ ጠፋ። እናም ወደ ታች ተመለከትኩ። ማመን አቃተኝ። ልታስበውና ሊታመን የማይችል አረንጓዴ የሆነ ሳር ላይ ቆሜያለሁ። አሁን የአባባል ከየት እንደመጣ አውቃለሁ። ስለ መንግሥተ ሰማይ ነው እያወራሁ ያለሁት።
እንደተነገረኝ ከሆነ በዚያ ያለው አረንጓዴ ሳር እዚህ ምድር ላይ ካለው እጅግ የተለየ ነው።
ምድር ላይ ህብረ ቀለማቶች ካሉን መንግሥተ ሰማይ ያለው 10,000 ጊዜ ያህል 10,000 እጥፍ ይበልጣል። የአይን አዋጅ ነው የሚሆንብህ።
ከዚያም አንድ ጨለማ አይተሃል።
ከዚያ ከሚያምርና ብርሃን ከሚፈነጥቀው ከእግሬ በታች ካለው ሳር ቀና ብዬ ተመለከትኩ። በመካከል የሚከፍል መስመር ሆኖ ከፊት ለፊት ያየው ወደ ቀኝ በኩል በጣም የሚያምር ነጭ ደመና color ያለው ሜዳ ደመናው በላዩ አለበት። እኛ ፓይለቶች ground effect ብለን እንጠራዋለን። የሚያምር አበባ በእርሱ ላይ ይታያል። ወደ ግራ በኩል ባለው ስፍራ ደግሞ በጣም የተለየ ነው። ምክንያቱም ያ የሚያምረው አረንጓዴ ሳር ወደ ቡናማነት፣ ከዚያም በእሳት ወደ ተለበለበ፣ ከዚያም ወደ ጥቁርነት፣ ከዚያም ወደ ጥልቅ ጉድጓድ ውስጥ ወደቀ። ወደፊት ተራመድኩና በጣም ቀዝቃዛ ጥቁር፣ በጣም ጥቁር የሆነ ጉድጓድ ተመለከትኩ። በጣም ደብዛዛ የሆነ ብርሃን፣ መጨረሻው ደግሞ ከውስጡ ቀይ የእሳት ብርሃን የመሰለ አየሁ። ድንገትም በጣም ትልልቅ የሆኑ ለረጅም ጊዜ ያልተከፈቱ የሚመስሉ የብረት በሮች ሲከፈቱ በጣም ሲጢጢጢ አይነት ድምፅ ሰማሁ። ከዚያ ከተከፈተው በሮች ውስጥ በጣም አስጠሊታና አስከፊ የሆነ ልታስቡት የማትችሉት ፍጥረት ወጣ። ሆሊውድ ራሱ እንኳን ሊሰራው አይችልም። እናም አየሁት። እሱ እየወጣ እያለ ድንገት እጅግ በጣም የሚገማ ሽታ ከጥልቁ ጉድጓድ ውስጥ ወጣ። ልክ የሞት ሽታ ያለውና ለረጅም ጊዜ የሞተ ነገር የሚሸተው አይነት፣ የቀን ብርሃንን አይተው የማያውቁ ነገሮች ሽታ አይነት ወጣ። እናም ወደ ላይ አፈጠጠብኝ። እሳታማ የሆኑ አይኖቹ እያዩኝ ከዚያ ጥልቅ ከሆነው ስፍራ በግድግዳው መውጣት ጀመረ። ሲድ፣ የሰውነቱ ቅርጽ በጣም የተጠቀለለ ትልቅ ጥቁር ደመና ይመስላል። ከዚህ ፍጥረት ሰውነት የሚወጣው ድምፅ በጣም አስደንጋጭ ጩኸት ያለው ነው። በጣም ያስደነገጠኝ ደግሞ የእኔን ስም ሲጠራኝ ነው። ይህ ፍጥረት ያውቀኛል ማለት ነው። ያውቀኛል ሲድ። እናም ወደ እኔ እየመጣ ነበር። ያን ጊዜ በጣም ደነገጥኩ። ማለቴ ልነግርህ እፈልጋለሁ። በጣም ፈራሁ፣ ደነገጥኩ። እዚያው ቆሜ ልፋለም ፈልጌ ነበር። ከዚያ ከጥልቁ ከፍ እያለ ሲመጣ በጣም አስከፊ የሆነ ፊትና እጅግ የገዘፈ ሰውነት ይዞ ጮኸብኝ። እናም ስሜቱ ልክ ጭፈራ ቤት ውስጥ በደስታ የሚደልቁት አይነትና ዘፋኝ ወደ አድናቂዎቹ ሲመጣ አይነት ወደ እኔ መጣ። ደነገጥኩና ወዲያው ከጨለማ ወደ ብርሃኑ ፊቴን አዞርኩት። እኛ የብርሃን ፍጥረት ነን። ይህ ፍጥረት ከጀርባዬ ሆኖ አንገቴ ላይ ትንፋሹ ይሰማኝ ነበር። የትንፋሹ ክርፋት በጀርባዬ የሾለ ጥፍር ያለው ነገር የቧጠጠኝ ያህል ተሰማኝ። በዚያች ጊዜ ነበር የነገርኩን አስታወስክ ያልኳቸው 6 ቃላቶች። እስከ አሁኗ ሰዓት ድረስ ያለሁት በቤተሰቦቼ ጸሎት ነው ያልኩህ። የመጀመሪያዎቹ 3 ቃላቶች ወደ እግዚአብሔር ጮኩኝ። ጌታ ሆይ ይቅር በለኝ። በዚያ ፍጹም ፍርሃቴ ወደ እግዚአብሔር ጮሆ እርዳታ መጠየቅና መጠበቅ የሚገባኝ አልነበረም። እርዳኝ እርዳኝ ብዬ ጮኩኝ። ሲድ፣ ወዲያውኑ ከዚያ ከሚታየው ደመና ውስጥ 3 ኮከቦች ወጡና በፍጥነት ወደ እኔ መጡ። ከጀርባዬ ወደሚጮህብኝ ፍጥረት ሳይሆን ትኩረቴን ወደ እነሱ አድርጌ አእምሮዬን ሰበሰብኩት። ምክንያቱም ይህ ፍጥረት ሊወስደኝ መንጋጋውን ሲከፍትና ምራቁ መሬት ላይ ሲንጠባጠብ ይሰማኝ ነበር። ሲድ፣ እነዚያ ብርሃኖች ላይ ትኩረቴን አደረግኩ። በማይታመን ፍጥነት አጠገቤ ደረሱ። የፓይለትነቴ ደመነፍስ ወረረኝ። ወደ መሬት በፍጥነት አውሮፕላን ሳሳርፍ እፈራ ነበር። እነርሱ ግን በሚገርም ሁኔታ አረፉ። መላእክቶች ነበሩ። ወደ አጠገቤ ሲደርሱ ከእነርሱ የሚወጣ ደስ የሚል ብርሃን ወደ እኔ ይፈነጥቅ ነበር። ከኋላ ያለው ፍጥረት የእነርሱን ብርሃን ሲፈነጥቅበት አይጥ ወደ ጉድጓዱ ዘላ እንደምትገባ ዘሎ ወደ ጉድጓዱ ገባ። እግዚአብሔር እርሱን ፈልጎ የማያውቅን ሰው ጩኸት እንኳን ይሰማል።
ተመልሰን ስንመጣ ጂም ስለ ኢየሱስ እንዲሁም ስለ መላእክቶች የሚተላለፍና የሚያጣብቅ ፍቅር ይነግረናል። በሕይወቴ ስለሚያጣብቅ ፍቅር ሰምቼ አላውቅም። እናንተስ?
ሲድ ሮዝ፣ ይህ ልዕለ ተፈጥሮ ነው።
ታውቃላችሁ፣ ይህ ሰው ብዙ ልምምድ አለው። ስለ አንተ ልምምድ መጽሐፍህን እያነበብኩ የሚያጣብቅ ፍቅር የሚል ምዕራፍ ላይ ደረስኩ። እስኪ ስለዚያ ንገረኝ።
የሚያጣብቅ የእግዚአብሔር ፍቅር። መላእክቶቹ ወደ እኔ በመጡ ጊዜ በሐሳብ ልውውጥ ተናገሩኝና በክንፋቸው ጋረዱኝ፣ ወደ እነርሱ አስጠጉኝ። ፍጹም ጥበቃ ተሰማኝ። እናም እጆቼን ዘርግቼ የመልአኩን እጅ ስነካ ባለጌ የሆንኩ ያህል ተሰማኝና እጄን አነሳው። ሳነሳ ከመልአኩ ሰውነት የሚወጣው ብርሃን እጄን አጣበቀው። ርዝመቱ ከ6 እስከ 10 ያህል ኢንች ነበር። እናም ወደ ሰውነቱ ተመልሶ ገባ። ለሰዎች ለመናገር አጋጣሚውን ባገኘው ጊዜ ሁሉ ስለዚህ የሚያጣብቅ የእግዚአብሔር ፍቅር እናገራለሁ።
ነግረኸኛል። ለእግዚአብሔር ያንተን ራስ ወዳድነት፣ ስግብግብነትና ምኞት ወደ ፍቅር እየለወጠ እንደነበር እስቲ በግልጥ አብራራው።
የሰው ነፍስ አሊያም መንፈስ በእንደዚህ አይነት አስቀያሚ ልምምድ ውስጥ ያልፋል ብዬና በጥልቀት ይቀየራል ብዬ አላስብም ነበር። አሁን በትክክል ዳግም እንደተወለድኩ ይሰማኛል። ከመቃብር ውስጥ መውጣቴ ብቻ ሳይሆን ነፍሴ ከተስፋ ቢስነት ተመልሳለች። መንፈሴ ደግሞ እግዚአብሔርን አግኝቷል። እናም ዘላለማዊ ሆኛለሁ።
እስኪ ስለዚያ መንግሥተ ሰማያት አዳራሽ ዕውቀት ንገረኝ።
መንግሥተ ሰማይ ስለ ፊዚክስ፣ ስለ gravity፣ ስለ ጊዜና ስለ ህዋ፣ ስለ ጠፈር የተማርከውን ትምህርት ሁሉ ትተዋዋለህ። እነዚህ ሁሉ ሰማይ የሉ። ነገር ግን ቅድስቲቱን ከተማ አሳየኝ። ማለቴ ሊታመኑ ከማይችሉ ሕንፃዎች የሚወጣው ብርሃን፣ ከድንጋዮች ያልተሰራች ነገር ግን ከብርሃን ብሎኬቶች የተሰሩ ሙቀትና ፍቅርን የሚለግሱ ናቸው። እናም አየሁ የእውቀትን አዳራሽ፣ የሙዚቃውን አዳራሽ፣ የትምህርቱን፣ እዚያ ያለውን ሁሉ። አንተ ስለ እግዚአብሔር ማወቅ የምትፈልጋቸው የተሰወሩ ምስጢራት ሁሉ አሉ። በዚያ ነፍሳትን የሚንከባከቡ ነርሶች አይነት አሳዩኝ። ሲድ፣ እነዚህ ሁሉ የእግዚአብሔርን ርኅራሄ ይናገራሉ። ሲድ፣ በውርጃ የተገደሉ ትንንሽ ልጆች አየሁ። አንተ እግዚአብሔር የእነዚህን መንፈስ አንድ ላይ ሰብስቦ በተንከባካቢዎች ያሳድጋቸዋል።
እስኪ ያንተ የሕይወት መጽሐፍ ምን ያክላል? ንገረኝ።
ስለዚያ መናገር በጣም ያሳፍረኛል በእውነት። ነገር ግን ሁሉም ነገር የሚመዘገብበት አዳራሽ ውስጥ በሕይወት ዘመንህ ያደረግካቸው ነገሮች ሁሉ ይመዘገባሉ። ለማንም አይነገሩም። በዚያው ቅጽበት ሲያሳዩ ታየዋለህ። የእኔን መጽሐፍ መልአኩ ከመጎናጸፊያ አውጥቶ እንዲያነበው ለኢየሱስ ገልጦ ሰጠው። በጣም አፈርኩ፣ ራሴንም ወቀስኩ። በመጽሐፍ ላይ ያስመዘገብኩት እኔ ጥሩ ነው ብዬ የማስበውን የራሴን ስኬት ሲሆን የእኔ መጽሐፍ የምታክለው አንድ መንገድ ዳር ያለች ትንሽ የምግብ ቤት ውስጥ ያለ የምግብ ሜኑ ያህላል። ያ በመኖሩ በጣም አፈርኩኝ። በነበረኝ አቅምና material ሁሉ መልካም ነገር በማድረግ እንደ መጽሐፍ ቅዱስ ብዙ ገጾች ያሉት ትልቅ ነገር ማጻፍ እችል ነበር። ታውቃለህ ሲድ፣ ቻርልስ ዲከንስ በልብ ወለዱ የሰው ልጅ የእኔ ቤት ሥራ ነው ብሎ ነበር። እኔ ግን ለራሴ ለግል ምኞቴ ብቻ ነበር የኖርኩት። አሁን ለራሴ ወስኛለሁ። እድሉን ካገኘው ወደ ኋላ ተመልሼ መልካም ነገር ለመስራት ላደርገው እችላለሁ። እናም ኢየሱስ የሕይወት መጽሐፌን እንደገና ያነባዋል። 3 መልአኮችን ይፈልጋል፣ የእኔን ለማንበብ ማለት ነው።
የኢየሱስን ዓይን ትኩር ብለህ ስትመለከት ውስጡ ምን ነበር ያየከው? ይህንን ንገረኝ እስቲ።
እኔ ላይ የሆነው ነገር የነገሮች የመጨረሻ ደረጃ ነው። ምክንያቱም አይኖቹን በእኔ ላይ ተክሎ ፈገግ አለ። ሲድ፣ ኢየሱስ ፈገግታ ሰጠኝ። ነገር ግን እነዚያን ግራጫ፣ አረንጓዴና ሰማያዊ አይኖቹን ሳያቸው በዘላለማዊ ውስጥ ሰመጥኩ። ምክንያቱም እነዚህ አይኖች ውስጥ ሐዘን ነው ያየሁት። ስለኖርኩት አስቀያሚ ሕይወት ያየሁት ሐዘን ነበር። እኛ የሰው ልጆች የአባቱን መልእክት ገፍተን፣ ነገር ግን ከአእምሮ በላይ የሆነውን ፍቅሩን አየሁ። ለእኔ የሆነውን፣ ለእኔ የማይገባኝን፣ ምንም ለማይገባኝ ለእኔ። ሌላ ያየሁት ደግሞ በዛ ፍቅር በተሞሉ አይኖች ውስጥ ለእኔ ለኖርኩት ሕይወት ይቅርታን፣ እናም ሌላ ዕድልን እንደገና ለመኖር መስራት። ዘላለማዊ ውለታው አለብኝ። ስለ ሕይወቴ፣ ስለ ሕይወታችን፣ ስለ ባለቤቴ ሎረንስ ሕይወት ሁላችንም የእርሱ ነን።
ልንገራችሁ፣ በሕይወታችሁ ማወቅ ያለባችሁ ነገር በዚህ ሁሉ ነገር ውስጥ ሲያልፍ ባለቤቱ ሳትለየው ከጎኑ ቤተሰቦቹ እየጸለዩለት ነበር። እናም ከዚያ ዓለም ሲመለስ እነዚህ የማይድኑ በሽቶች ሁሉ በመስኮት ውልቅ ብለው ሄዱ።
ከዚህ ከምናውቀው ዓለም ውጪ ከልዕለ ተፈጥሮ በላይ የሆነ ሌላ ዓለም አለ? ከሞት በኋላስ ሕይወት አለ? መላእክትስ አሉ? በሌሊት የምናያቸው ሕልሞችስ መልእክትን ከሰማይ ይዘዋልን? ፈውስና ተአምራትስ በእርግጥ አሉ? ሲድሮዝ ላለፉት 35 ዓመታት ይህንን እንግዳ የሆነውን የልዕለ ተፈጥሮ ዓለም ሲፈልግና ሲዳስስ ኖሯል። ሲድሮዝ ይህ ልዕለ ተፈጥሮ ነው።